በላይ እኮ የትግራዩ ማህበረሰብ ኢትዮጵያዊ ነው። ለምን እንወሻሻለን? የትግራዩን ህዝብ እኮ ያለ ውቅሮ ያለ አልነጃሺ ማሰብ ከባድ ነው። ማለት ኢትዮጵያን ያለ አልነጃሺ ያለ ውቅሮ ማሰብ ከባድ ነው። ኢትዮጵያን ያለ አክሱም ስልጣኔ ማሰብ ከባድ እኮ ነው። እናንተ ምንም ናቸው። ዛሬ ላይ ኢትዮጵያ ኢትዮጵያ ብላችሁ ማለት
ኢትዮጵያ ማለት አማራ ናት። አማራ ማለት አረንጓዴ።
ረሀብተኛ ሪቦት እኮ ነው ትላላችሁ፣ ግን ረሀብ አይደለም። ይህ የእናንተ ናፍቆት ነው። ናፍቆታችሁ እኮ በቃ ልክ ወባ እንደያዘው ነው የሚያንቀጠቅጠኝ። በቃ ስትናፍቁኝ አትጠይቁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውዶች የቻናሌ ቤተሰቦች ጤና ይስጥልኝ። እንደምን አላችሁ? እንደምን ቆያችሁ? ሰላም ለእናንተ በያላችሁበት ክፉአችሁን ያሪቀው። እስር ቤት ያሉ ወገኖቻችንም አላህ በሰላም ለሀገራቸው ያብቃቸው። በቀጠሮች የተሞላ መግለጫ እንግዲህ ከሰለቸን ቆየ። ለማንኛውም ዛሬ የመጣሁበት ርዕሰ ጉዳይ አንድ social media የሚንሸራሸር ቪዲዮ ሳይ በጣም ገርሞኝ ነው የመጣሁት እና እስቲ ስለ እሱ የሆነ ነገር ለማለት ያህል ነው የመጣሁት። እሽ አሸብር ብርቄ ብርቁ ቦጋለች ቦያለው ጥሩ ነህ። የትግራይ እናት ተራበቻ። የትግራይ እናት መራቧ ዛሬ ነው የታያችሁ። አዛኝ ቅቤ አንጓቾች፣ መርጦ አልቃሾች፣ የአዞ እምባ አልቃሾች። የትግራይ እናት ከተራበች ዛሬ ነው እንዴ? የትግራይ እናት ከተራበች እኮ 16ኛ ወሯን ይዛለች። እንዴት ዛሬ በአጋጣሚ ቦግ ብሎ ሊታያችሁ ቻለ? አወር ነበራችሁ ወይስ ጆሮአችሁ አይሰማም ነበረ? በጎጥ ታውሮ ወይም ደግሞ በመንደርተኝነት በሰፈር በዘረኝነት ታውሮ አይ ሳይታያችሁ ከርሞ ነበረ። ዛሬ በአጋጣሚ በቃ ወለል ብሎ ታያችሁ። የትግራይ እናት መራቧ። የትግራይ እናት ከተራበች እኮ 16ኛ ወርዋን ይዛለች። ከማን ከየትኛውም በላይ ቀድማ የተራበችው የትግራይ እናት ነበረች። መርጣችሁ ስታለቃቅሱ ከርማችሁ ዛሬ በአጋጣሚ ቻርጅ ሊቆልፍብኝ ነው። ዛሬ በአጋጣሚ ቻርጅ ሰካሁት ቦግ ብሎ ታያችሁ። አንድ ትግራዋይ ወይም ደግሞ አንድ ትግራዋይት ያቺ ሀገር ምድር ላይ የምኖር ከሆነ እኛ መኖር አደጋ ውስጥ ነው ብለህ genocide ስታውጅ እንዳልከረምከው ዛሬ ላይ የትግራይ እናት ተራበች ብለህ በ social media ወይም ደግሞ ባገኘው አጋጣሚ ብታለቅስ እኔ የጤና ነው አለው ማለት መታወር ነው ብዬ ነው ብለው። ቆይ ምን ቢረሳ ከመሀል ሀገር እህል ጭነው ወደ መቀሌ ሲያቀኑ የነበሩት ተሳቢዎች ወልዲያና አካባቢዋ ላይ አውርዳችሁ እህሉን በጎበዝ አለቃዎቻችሁ ዘንድ አውርዳችሁ የተከፋፈላችሁት ይረሳል። የትግራይ እናት ወደ መሀል ሀገር ወገኖቿ ወደ መሀል ሀገር ገብቷቸዋል። እንትን ሶማሌውም ይሁን አፋሩም ዛሬ ላይ አፋሩንም የትግራይን ሕዝብ አምሮ እንዲጠላ እያደረጋችሁት ነው። አፋሩም አልነቃ ብሏል። ይህ በቃ በኢትዮጵያዊነት አደንዛችሁ የጀመራችሁትን ጦርነት አድማሱን አስፍታችሁ ዛሬ ላይ አፋር ኬኛ፣ አፋር የኛ ማለት ጀምራችኋል። ደስ ይላል። በራሱ ደስ ይላል። ማለት ድሮ ብቻዬ እኔ ብቻ ልኖር መስገብገብን ነበረ የምናውቀው። ዛሬ ላይ አድማሱን አስፍታችሁታል። ይባስ ብሎ ደግሞ ያኔ ስንትና ስንት genocide ስታውጁባቸው የነበሩ የትግራይ እናቶችን ዛሬ ላይ ተራቡ ብላችሁ በስህተት ሲሆን ብለን እንድንል ማለት ያስገደደን። ተራቡ ብላችሁ ብዙ እያላችሁ ነው። ሰብአዊነት እየተሰማችሁ ነው ማለት ነው። ያኔ ባለው አንድም የትግራይ ተወላጅ ያቺ ሀገር ላይ መገኘት ወይም ደግሞ የትግራይ ተወላጅ ያቺ ሀገር ላይ ተገኘ ማለት የኛ መኖርና አለመኖር ጥያቄ ውስጥ ይገባል ብላችሁ በ social media ነሽ፣ በአካል ነሽ፣ በባለ ሀብቶቻችሁ ነሽ፣ በምንድን ነው የዘፋኙማ ይለያል። ያሸሸ ገዳሚውማ ይለያል። በቃ ለብቻው ነው። ያልተዘፈነ ነገር አለ። ቆይ ያልተሰራጨ phobia አለ በትግራይ ማህበረሰብ ላይ። ዛሬ እንዴት ወለል ብሎ ሊታያችሁ እንደቻለ ነው እኔ በጣም የተገረምኩት። እና በ social media ወይስ ያን የሚጠሉትን አካል ክልሉን በጊዜያዊነት የሚያዝዳ ማለት በጊዜያዊነት አልኩኝ፣ ክልሉን ለምን ላለውኝ ገፍታችሁ ገፍታችሁ እኮ ክልሉን ራሱ ሀገር እንዲሆን እያስገደዳችሁት ነው። ሰዎች በገፋናቸው ቁጥር በቃ የራሳቸውን እንትን ይጠቀማሉ። ምንድን ነው አማራጭ ይጠቀማሉ። እንደዛ እየሆነ ነው ያለው በአሁኑ ሰዓት። ኢትዮጵያውያን፣ የውሸት ኢትዮጵያውያን፣ ከእናንተ በላይ እኮ የትግራዩ ማህበረሰብ ኢትዮጵያዊ ነው። ለምን እንወሻሻለን? የትግራዩን ህዝብ እኮ ያለ ውቅሮ ያለ አልነጃሺ ማሰብ ከባድ ነው። ማለት ኢትዮጵያን ያለ አልነጃሺ ያለ ውቅሮ ማሰብ ከባድ ነው። ኢትዮጵያን ያለ አክሱም ስልጣኔ ማሰብ ከባድ እኮ ነው። እናንተ ምንም ናቸው። ዛሬ ላይ ኢትዮጵያ ኢትዮጵያ ብላችሁ ማለት ከሄደ ከመጣ ጋር የሚጠሉትን አካል ለማስወገድ፣ የሚጠሉትን አካል ከዛች ሀገር ምድር ላይ ለማጥፋት የምጥሩ ብቻችሁን ግን አይደለም። በስመ ኢትዮጵያዊነት ብዙውን አደንዛችሁታል። ዛሬ ግን ያ የደነዘዘው በስመ ኢትዮጵያዊነት የደነዘዘው አካል ብዙ እየነቃ ይገኛል። ለምሳሌ እኔ ከዚህ በፊት ኢትዮጵያ ካሉኝ በጣም የሆነ ነገር ይወረኝ ነበረ ውስጥ ላይ፣ እነዚህ ሰዎች የሚያስቧት ኢትዮጵያ ምን አይነት ኢትዮጵያ ናት ብዬ ከጊዜ በኋላ ራሴን እንዲጠይቅ ነው ያደረገኝ። ግን ኢትዮጵያን አያውቋትም። ጦርነቱንም የጀመሩት በእርስት ማስመለስ ፉከራና ቀረርቶ የኢትዮጵያን ሉዓላዊነት ማስከበር ሳይሆን የእርስት ማስመለስ ጦርነት ነበረ። ብታምኑም ባታምኑም ወልቃይት የኔ ራያ የኔ የሚል ጦርነት ነበር። ያሳያችሁ በአንድ ሀገር ውስጥ። ስለ ትግራይ እናት ከዚህ በፊት ብዙ ብለናል። ዛሬ እንዴት እንደታያችሁ በጣም ነው የተገረምኩትና የሆነ ነገር ለማለት የትግራይ እናት በጣም በጣም እኮ የትግራይ ሕዝብ ከእናንተ በላይ፣ እናንተ ከምታቋት ኢትዮጵያ በላይ በጣም ርቋችሁ የሄደ ኢትዮጵያዊ ደም ነው። የሚገርማችሁ ነገር እናንተ እኮ ምንድን ነው ዛሬ ላይ ኢትዮጵያ ኢትዮጵያ የምትሉ ውሸታሞች፣ የክልል ሶስት አፈ ቅቤዎች ኢትዮጵያን አታቋትም። ያኔም እኮ ኢትዮጵያን በባዕድ ሀገር ወራሪ ታቦት ይዛችሁ ወራሪ የባዕድ ሀገርን ወራሪ የመራችሁ ኢትዮጵያውያንን ስታሰቁ ነበር። ይህ ነው የእናንተ ሴራ። ክህደት ነው፣ ባንዳነት ነው። የትግራይ ህዝብ ለኢትዮጵያዊነቱ ታምኖ ይኖራል። እስከ መጨረሻውም ድረስ የትግራይ ህዝብ ለኢትዮጵያዊነቱ ታምኖ ይኖራል። ኢትዮጵያን ደግሞ ያለ ትግራዩ ማህበረሰብ ማሰብ በጣም ከባድ ነው። ያለ ኦሮሞ እንትን ኢትዮጵያን ማሰብ ከባድ ነው። ያለ ደቡቡ፣ ያለ እንትኑ፣ ያለ አፋር ሶማሌው ኢትዮጵያን ማሰብ በጣም ከባድ ነው። ንቁ። ይህ የያዛችሁት እንትን አያዋጣችሁም። ዛሬ ላይ ቢገባችሁ ነው የትግራይ እናት በደል በስሱም ቢሆን ሊታያችሁ የቻለው። የገባችሁበት በእርስት ማስመለስ ሌሎቹን በኢትዮጵያዊነት ወይም ደግሞ በኢትዮጵያ ኢትዮጵያ ዘፈን የእርስት ማስመለስ ብላችሁ የገባችሁበት ማጥ ወይም ደግሞ አዘቅት እንዳትወጡ በቃ የሆነ በጣም ብዙ እንዳስተማራችሁ ነው እያየን ያለ ነው። እና የትግራይ ህዝብ ከእናንተ በላይ ኢትዮጵያዊ ነው። በመጨረሻ ማስተላለፍ የምፈልገው ነገር የኢትዮጵያ ህዝብ ሆይ፣ የእውነተኛዋ ኢትዮጵያ ህዝብ ሆይ፣ ዛሬ ላይ የትግራይ እናት በዚህ ሁኔታ ተጎሳቁላ ተርባ እያየህ ነው። እነዚህ ሰዎች ዛሬም ድረስ ወልዲያ ወይም ደግሞ ደሴ አካባቢ ወይም ደግሞ የተለያዩ የክልል 3 አካባቢዎች ላይ በጥርጣሬ እያዩቸው ነው። መጠለያም ያን ያህል በቃ በጥርጣሬ እያዩ ህዝቡን የትግራይን ህዝብ እያመናጨቁት ይገኛሉ። እና እነዚህን የትግራይ ማህበረሰቦች የመታደግ ወይም ደግሞ የመቀበል ኃላፊነት አለብን። ኦሮሞውም በል ሶማሌውም ደቡቡም እነዚህን ወገኖችህን እነዚህን ደሞችህን ጊዜው ያመጣው ነገር እስከሚያልፍ ድረስ ተቀብለህ መንከባከብ አለብህ፣ መድረስ አለብህ። ደሞችህ ናቸው፣ አጥንቶችህ ናቸው፣ ስጋዎችህ ናቸው፣ ቆዳዎችህ ናቸው እነዚህ ሰዎች። እነዛ የክልል 3 መንደርተኛ ጎጠኞች ዛሬ ላይ በጥርጣሬ እያዩ እነዚህን ህዝቦች እያንገላታቸው ነው የሚገኙት። እና እነዚህን እናቶች ተቀብለህ ይህ ጊዜ ያመጣው ነገር እስከሚያልፍ ድረስ መንከባከብ አለብህ። ይህን ነው ማስተላለፍ የምፈልገው። በነገራችን ላይ እነዚህ ሰዎች በሞትን ስም ብዙዎችን አጎሳቅለው እንትን ለማለት ይሞክራሉ። ግን የተነቃበት የሆነ ፊልሙ የተበላበት አይነት ጨዋታ ነው የሚጫወቱት። አማራ ሞተ ይሏቸዋል። በተለያዩ አካባቢዎች የአማራው ማህበረሰብ ሞተ። አማራ ሞተው ዛሬም ድረስ በማንነቱ ሳይሆን አማራ እየሞተ ያለው እረስት ፍለጋ የትም ሲዝረከረክ ነው የሚሞተው። ራእይ ታየኝ ብሎ የሆነ ተራራ ላይ ከልሎ ለመቀመጥ እንትን ይላል ማለት ይሞክራል። እና የሆነ ራእይ ብቻ ታየኝ ብሎ የሆነ አካባቢ ሄዶ ከልሎ ለመኖር መሬት ነጠቃ በሉት። በማንነቱ ያሳያችሁ፣ በማንነቱ አማራ ሞቶ አያውቅም። ግን ይህን ስል ምንም በማያውቀው የወሎ ማህበረሰብ በአማራነት ስም የትም በደል ሲደርስበት በጣም አዝናለሁ። በእኔ አስተሳሰብ ወሎ በቃ ለብቻው ነው። በእኔ አስተሳሰብ ጎጃሜ style ወይም ጎንደሬ በቃ ራእይ ታየኝ ብሎ የትም የሚዝረከረክ ማህበረሰብ አይደለም። ግን በአማራ ስም የሆነ ነገር ሲደርስበት ሲበደል በጣም ያመኛል። ለማንኛውም ዛሬ የመጣሁበት ቪዲዮ ይህ ነው። እንዳልኳችሁ መልእክቴን፣ አዎ፣ የትኛውም የትግራይ እናት የትኛውም የትግራይ ማህበረሰብ መጎሳቆል የለበትም። እነዚህን እናቶች የተለያዩ ማህበረሰቦች ወይም ደግሞ ኢትዮጵያውያን የመታደግ ጊዜው ያመጣው ክስተት እስከሚያልፍ ድረስ እነዚህ እናቶች ተቀብላችሁ መንከባከብ አለባችሁ። የትግራይ እናት ልክ እንደ ማንኛውም ኢትዮጵያዊ ታማኝና በልጆቿ ከሌሎች ማህበረሰቦች ጋር በመሆን ኢትዮጵያን ያቆመች እናት ናትና መበደል ወይም መራብ መጎሳቆል የለባትም። ተቀብለህ የመንከባከብ የሁልህም ኃላፊነት አለብህ። የትግራይ ልጆች በየአካባቢው መታሰር የለባቸውም። በጠበቃነት የሆነ በቃ አንዳንድ ነገር በማገዝ እነዚህን ደሞችን ጊዜው ያመጣውን እንትን ማለት ከጊዜው ጋር ማለት ጊዜው ያመጣው ክስተት ሆኖ በየሄዱበት እንትን እየተባሉ ነውና እነዚህን ወገኖችህን መታደግ አለብህ ለማለት እወዳለሁኝ። አመሰግናለሁኝ። ክበሩልኝ ወዳጆች። Bye።